በስደት ያላችሁ ብር ልካችሁ ቤት እንዲሰራላችሁ የምትፈልጉ፣ ለወደፊት አሁን ላይ እንዲሰራላችሁ እየፈለጋችሁ አሁን እየተሰራላችሁ ያላችሁ እህቶቼ ይህንን ቪዲዮ እስከ መጨረሻው ተመልከቱት። ከኔ ተማሩ። ብዙ ነገር ከኔ እንድትማሩ ፈልጋለሁ። እኔን ያጋጠመኝ እናንተ ጋር እንዳይደርስ ምንድን ነው የሚለውን ደግሞ በትክክል አብሬ እዚህ ቪዲዮ ላይ እሰራለሁ ማለት ነው። ተከተሉ።
ሰላም ጤና ይስጥልን። ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ ነባር ቤተሰቦች ደግሞ like፣ comment ማድረግን አትርሱ። ይሄው እንግዲህ እንደምታዩት መግቢያዬን እንደተመለከታችሁት ከኔ ተማሩ የሚለው አናጺውን እንግዲህ እያያችሁት ነው አይደል? ይሄው ይሄ አናጺ ሲመጣ ለሶስተኛ ጊዜ ማለት ነው። ይሄው ስንት ጊዜ ስንት ቆርቆሮ እንደገዛው ስድስት ክፍሎች ይኸው እንደምታዩት አናጺ በቆመበት ትይዩ ሶስት ክፍሎች አሉ። በግራ በምታዩት በግራችሁ በኩል በሚታየው ሶስት ክፍሎች አሉ። አናጺ የቆመበት ሁለት ክፍል ነው። በአጠቃላይ ይሄ የምታዩት አምስት ክፍል በሙሉ እያፈሳል ማለት ነው። አንዱ ጋር ሲያፈስ ለማየት ሲወጡ ሌላ ቦታ ሚስማር ላይ ስለማይረግጡ ለብልሽት እየዳረጉት እየፈረሰ እንደገና እያፈሰሰ ቆርቆሮ ስገዛ ብዙ ወጪ አወጣሁበት ማለት ነው። እና እኔ ስመጣ ብዙ ቆርቆሮ በተደጋጋሚ ቆርቆሮ ጊዜ ይሄም ሰውዬ ለሶስተኛ ጊዜ መጥቶ የእኔ ጣራ ላይ ሲወጣ ማለት ነው እኔ ከመጣሁ። ምክንያቱም አናጺዎች ሁሉ በጣም በጣም ማለት አልችልም አይሉም። ይኸው እንደምታዩት እዚህ ጋር ጣራ ላይ ፈሶበት ነው ዝናብ በእንትን አናጺ ምክንያት። እና ይኸው እንደምታዩት መኝታ ቤቱ ይሄ ጅብሰን ቦርዱ እንደምታዩት ርሷል። ይኸው ቅርጽ ቅርጽ አለው ራሱ zoom አድርጌ አሳያችኋለሁ። ብልሽት አጋጥሞታል ማለት ነው። ይሄ እንደምታዩት እንግዲህ በቅርቡ ነው አንድ አናጺ መጥቶ እስኪ ወጥተህ የተበላሸውን ቦታ እይልኝ ብዬ፣ ይኸው ደግሞ ይቺኛዋ ታች የምታዩት ይቺ ቀዳዳ ነገሯ የምታዩት እሷን እይልኝ ብዬው ይኸው ሁለት ቦታ በሱ ምክንያት እሱንም ሳይደፍነው ሌላም አበላሽቶ ሁለት ሶስት ቦታ እንዲያፈስ። ይሄ እንግዲህ ጣራው የተበሳ በዝናብ ምክንያት ይቺ zoom አድርጌ እያሳየኋችሁ ያለችው ይሄው ባናጺ እንትን ምክንያት ይኸው ጣሪያው ከዝናብ ብዛት ብስት ብሎ እንደምታዩት ቀዳዳ ሆኗል ማለት ነው። እና በብዛት እኔን የኔን ቤት እያሰሩት እዚህ የመቱት አናጺዎች በጣም በጣም ባለሙያ አይደሉም። በጣም ዲዛይኑን እንዲበላሽ አድርገውታል። በቃ ብቻ ብዙ ነገር ማለት ነው። እና አንዳንዴ የሚሰራላችሁ ሰው ማን ነው? እኔ ራሱ መጀመሪያ ላይ ውሃ ልኩ ራሱ ሲሰራ ዝም ብሎ አናጺው አሁንም ይሄንን ቆርቆሮውን ጣራውን የመታው አናጺ ዝም ብሎ የሆነ ሜትር ራሱ የሚያውቀው አይመስለኝም። እና ይቅር በሉኝ ለዚህ አነጋገሬ የሰው ቦታ ገፍቶ ላላስፈላጊ ወጪ ተዳርጌያለሁ ማለት ነው። እና አንዳንዴ ስታናግሩ ሰዎች የሚያናግሩላችሁ ሰዎች ምን አይነት ባለሙያዎች ናቸው የሚለውን የሚሰሩላችሁ ውሃ ልክ ራሱ፣ ምክንያቱም እንደምታዩት ጅብሰም ነው ቤቱ፣ እዚህ ሁለቱ ክፍሎች ጅብሰሞች ናቸው። እና ውሃ ልክ ራሱ የሰራው ይሄ ጅብሰሙን ቦርዱን ራሱ የሰራ በውሃ ልክ አይደለም እና ልክ አይደለም። በአጠቃላይ ቤቱን የሰሩት ሰዎች ገንዘብ ፈሶበታል፣ ወጪ ወጥቶበታል እንጂ ጥሩ ነገር ላይ አላዋሉትም ማለት ነው። እና አላቅም የሚሉ ጥሩ ነገር ግን አንዳንዴ ባለሙያ ነኝ ብለው ደግሞ ራሳችሁ ባለቤቱ ሲቆምበት ደግሞ ጥሩ ነበረ። ይሄ ይሄ ነው፣ ይሄ ይሄ ነው ብሎ ራሱ ይናገራል እና ፍላጎቱን ባለቤቱ ቢቆም። ነገር ግን አንዳንድ ጊዜ ከባድ ነው። ሰዎች አድርጉልኝ የሚሉት እነዛ ሰዎች ራሱ በፈቃዳቸው በፍላጎታቸው ነው ነገሮችን የሚያስኬዱትና አንዳንዴ እናንተን በምትፈልጉት ልክ አይሄዱላችሁም ነገሩ። እኔ በጣም በቃ ተናድጄ በቃ ማለት ሰርተውልኛል። በተለይ አጎቴና እህቴ ለፍተዋል፣ በጣም ደክመዋል። ይሄንን እዚህ ጋር አድርሰውታል። ነገር ግን አንዳንዴ ብዙ የጎደሉ ነገሮች አሉት። ዲዛይኑን በምፈልገው ልክ ባይሄድልኝ የዲዛይኑ ችግር የለውም። እኔ ስለ ዲዛይኑ ብዙ አይጨንቀኝም። ነገር ግን አንዱ ነገር ተበላሽቶ ሌላ ነገር ለማስተካከል ሌላ ወጪ ሌላ ወጪ ከመጣው የተበላሸ ነገር በማስተካከል ላይ ብቻ ነኝ ያለሁት። ምክንያቱም እንደምታዩት ጣራው እያፈሰሰ ብዙ ጊዜ እያፈሰሰ ስንት ጊዜ ቆርቆሮ ገዛው። በጣም ተናደድኩኝ በዚህ ምክንያት ማለት ነው። እና እንደምታዩት ጅብሰሙ ራሱ በቃ በአጠቃላይ እዚህ ቤት የተሳተፉ ሰዎች ባለሙያዎች አይደሉም ማለት ይቻላል። ትንሽ ይሄንን ውሃ ልክ የሰራው ሰው ግን በጣም ይሄ ውሃ ልኩን የሰራው እንደምታዩት በጣም መልካም ሰው፣ ሽንት ቤቱን የሰራው ብቻ ነው እስካሁን ጥሩ ነገር የሰራው። ሌላው ግን እና እዚህ ጋር የምታዩት ከጣራው ላይ ይሄኛው እነዚህ ሁለተኛዎቹ ክፍሎች በኋላ የተሰሩት ከሽንት ቤት ጋር የተያያዙ የተሰራልኝን እሱ ይሻላል ማለት ነው ሁለቱ። ሌላው ግን በጣም በማፍሰስ ላይ ነው ማለት ነው። እና እንደምታዩት ውድ ቤተሰቦቼ ከእኔ ተማሩ ለማለት ነው። እና ሰዎቻችሁ የምታሰሩ በአጠቃላይ እንደው ብር ይዛችሁ ሀገር ገብታችሁ ቤት ሀገራችሁ ስትመጡ ራሳችሁ ብትሰሩት እንደ ፍላጎታችሁ፣ ካልሆነም ደግሞ በቃ መጥታችሁ ያን የምትፈልጉትን ቦታ ገዝታችሁ ገንዘብ ካላችሁ ጀምራችሁት ዲዛይኑን በምትፈልጉት መልኩ አድርጋችሁ ወጪ ማውጣታችሁ ካልቀረ በደንብ ጥሩ ባለሙያ አድርጋችሁ እና ደግሞ የሚሰራላችሁ ደግሞ አንዳንዴ ራሳችሁ ስትቆሙበት ደግሞ ለምንም ነገር ገደብ ይኖራችኋል። አሁን ማለት ቢተርፍ ምን ችግር አለው ለሌላም ይሆናል የሚሉት ቃላቶች በጣም ነው የሚያናድዱኝ ማለት ነው። እና እናንተ አሸዋ፣ ሲሚንቶ ምናምን እናንተ ያላችሁበትን የምትልኩትን ገንዘብ እያወቃችሁት ነው፣ ታውቁታላችሁ እንዴት እንደምታመጡት። ነገር ግን እዚህ ጋር ምንድነው የሚሰሩላችሁ ሰዎች ምን ችግር አለ ቢተርፍ፣ ለምሳሌ 2 ሜትር ኪዩብ ወይም ደግሞ 4 ሜትር ኪዩብ እንትን አሸዋ የሚበቃችሁ ከሆነ፣ ለምሳሌ 2 ሜትር ኪዩብ የሚበቃችሁ ከሆነ አሸዋም ጠጠርም ባለሙያው አይቶት አይ ይሄንን ነው ሲል ምናልባት ዝም ብሎ ድፍፍት አድርጎ እንደምን እንደፈለገ ሊሰራ አስቦም ሊሆን ይችላል። ገደባይ ይሄንን ያህል አልፈልግም እኔ በቃ ይሄንን ያህል ነው የምፈልገው፣ ትንሽዬ እንደዚህ አድርጊ፣ ገንዘብ ብዙ ማውጣት አልፈልግም የለኝም ብሎ እንትን አድርጎ ባለሙያውን ገደብ እንዲኖረው ደግሞ እነሱ ዝም ብሎ እንዲትረፈረፍ እንደፈለጉ እንትን እንዲል ይፈልጋሉ። ባለሙያዎች ተረፍ አድርገው ነው የሚናገሩት። ነገር ግን ይሄን ያህል ይሁን ገደብ የራሳችሁ ቢኖራችሁ የምታመጡት። እኔ ለምሳሌ አሁን ሰሞኑን አሳያችኋለሁ ሊሾ አሰርቻለሁ እና ካሰራሁት ሊሾ ላይ ይሄንን ነው የምፈልገው ብዬ ገደቡን ቀንሼ በመናገሬ ብዙ ኪሳራ ላይ የጠጠር ኪሳራ ላይ ሳልደርስ ትንሽ ታድጎኛል። ለምን ይሄን ያህል ቢተርፍ ምን ችግር አለው የሚሉ ሰዎች ስላሉ እናንተም ታዩታላችሁ። እና ራሳችሁ የቆማችሁበት ነገር አንደኛ ነገር በምትፈልጉት ነገር በምትፈልጉት ልክ ይሄድላችኋል። ሁለተኛ ደግሞ በቃ ላላስፈላጊ ወጪ አሁን በተለይ ልክ እንደኔ ከመሆን ይታደጋችኋል። ለምን ጥሩ ባለሙያ ከሆነ የሰራው ድጋሚ ወጪም አታወጡም። እያያችሁት ከሆነ የተሰራው እንደገና ተበላሽቶ ያ ነገር ድጋሚ ወጪ አታወጡም እና እንደኔ ከመሆን ትድናላችሁ እላችኋለሁ። እንደሰማችሁኝ ተስፋ አድርጋለሁ። ይሄ ደግሞ እንደምታዩት እዚህ ጋር ቀለም የቤቱን በር ቀለም ለመቀባት እየበጠበጥኩኝ ይገኛለሁ። እናም እየቀባሁ አሳያችኋለሁ። የቀባሁት ምንድነው የገዛሁት ይቺ ብሩሿን 200 ብር፣ እንዲሁም ደግሞ ጋዙን ግማሽ ሊትር 125 ብር፣ እንዲሁም ደግሞ የቆርቆሮ ወይም ደግሞ የብረት ቀለም የሚባለውን 200 ብር፣ ጓንቷን 40 ብር፣ ማክሷን 10 ብር አድርጌ ገዝቼ እራሴ ባለሙያ አልፈልግም ብዬ ራሴ እየቀባው ልቀባ እንግዲህ እየቀመምኩኝ ነው። ቀብቼ የሽቦ ምንድነው የብርጭቆ ወረቀት አምጥቼ ብረቱን ፈቅፍቄ እንዲሁም ቀለሙን ስቀባ የሚያሳይ ቪዲዮም እዚሁ ላይ ያሳያችኋለሁ ማለት ነው። እዚህ ጋር የምታዩት ገና ልቀባ እየበጠበጥኩ ያለውን ሂደት ነው። እንዲሁም ደግሞ ቀጥዬ በሩ እየቀባው እንዲሁም ደግሞ ላዩ ላይ ያለው ሲሚንቶ ወይም ደግሞ ቀለም ሌላ ባዕድ ነገር ከዚህ ከላሜራ ብረቱ ውጪ የሆኑትን ስቀባ የሚያሳይ ስፈገፍግ የሚያሳይ እለቅላችኋለሁ።
እንዲሁም ደግሞ ባለሙያ እንደዚህ በሜትር በካሬ ሲል አይ ብዬ እኔ ራሴ ለመቀባት ቢበላሽም ቢልም በራሴ ማለት ነው። ቀለም እንግዲህ መች ስለመቀባት ብቻ ትንሽ አንዴ ካየነ ይበቃናል ብዬ ተስፋ አደርጋለሁ። ስለዚህ እንግዲህ ቀለም በጥብጬ አላውቅም ከዚህ በፊት ለመጀመሪያ ጊዜ። እዚህ ጋር እንደምታዩኝ እንግዲህ ከጀርባ እንዲህ ብታረጊውስ እያሉኝ ነበረ። ብሩሹን በጥብጬበት እንግዲህ በጥብጬ ስለማላውቅ በብሩሹ ነው እኔ ቀለሙን እየበጠበጥኩት ያለሁት። ምናለኝ ከኋላ ያለው ሰውዬ፣ ለምንድነው በብሩሽ የምትበጠብጪው? በእንጨት ቢሆን እኮ እየተሻለ ነበረ፣ ብሩሹ እንዳይበላሽብሽ እያለኝ ነው። እናም ለማንኛውም አንዴ ጀምሬዋለሁና በኋላ በጋዝ ለቅለቅ አደርገዋለሁ። ስለዚህ ውድ ቤተሰቦቼ እናንተም ከእኔ ተማሩ። ወደፊት ታሰሩ ያሰባችሁ ገንዘባችሁን ያዝ አድርጋችሁ ሀገራችሁ ገብታችሁ ብታሰሩ። የምር እኔ ይህንን ቤት ቦታ ማለት መኖሩ ደስ ይለኛል። ግን ይህንን ቦታ ከገዛው ጀምሮ በቃ ሰላም የሚባል ነገር አጥቻለሁ። ምክንያቱም ብዙ ነገር አለ። ቤት ሊሰራ እያሰበ ሰው ብቻ ነው የሚያውቀው ጣጣውንና አንዳንዴ ልክ እንደምናስበው የአንገት መግቢያ ቢኖረን የሁሉም ሰው ምኞት ነው። ግን ጣጣ አብሮት ከኋላ ተከትሎት የሚመጣ ብዙ ነገር አለና ገንዘባችሁን ያዝ አድርጋችሁ እራሳችሁ ቆማችሁ ህጋዊ ቦታችሁን ራሳችሁ ገዝታችሁ ከኔ አይነት ጭንቀት ከኔ አይነት ውዝግብ እንድትድኑ እመክራችኋለሁ። ሰላማችሁ ብዝት ይበልልኝ። የተቀባውንም ቀለም ይውልኝ። ከኔ የተበላሸውን እንግዲህ ከኔ ቤት የተበላሸውን ወደ ራሳችሁ ህይወት አምጥታችሁ ትተገብሩታላችሁ ብዬ ተስፋ አደርጋለሁ። እናም ሰላማችሁ ብዝት ይበልልኝ።